ዛሬ ከእናንተ ፍርድ እንዳገኝ ወደ እናንተ መጥቻለሁ። ቤተሰብ፣ መግቢያው ላይ እንዳያችሁት በባለፈው አንድ ቪዲዮ ሰርቻለሁ ማለት ነው። እና ያኔ የትዳር ጓደኛዬ ነው፣ በአብረን የምንኖር ነበር በፊት ኢትዮጵያ እያለሁኝ። ከዛ ማለት ነው አሁን እኔ ተዝጋ ቤት ስራ ብዬ ቤት ብር ስልክ በባለፈው ይህም ቪዲዮ ሰርቻለሁ። ግማሹን ላስገባላችሁ ብዬ ነው። መግቢያው ላይ እንዳያችሁት ማለት ነው። እስከ መጨረሻ ቪዲዮውን አዳምጡት ማለት ነው። እስከ መጨረሻ ቪዲዮ መግቢያ ላይ እንዳገኛችሁት አይታችሁ ፍርድ እፈልጋለሁ ከእናንተ ማለት ነው። የማደርገውን ውሳኔ ፍርድ እፈልጋለሁኝ። ከዛ ቤት ስራ ብዬ እኔ ልካለሁ የ3 ዓመት ደመወዝ እኔ ስልክ እሱስ አግብቶ ወልዶ ልጅ የ2 ዓመት አድርሷል ማለት ነው። የ2 ዓመት አድርሷል። እኔ አላውቅም ተይ ይሉኛል ቤተሰብ ብቻ፣ አንቺ ብርሽ የት ነው ይሉኛል። እነሱ ለእኔ ምስጢር አልነገሩኝም ማለት ነው። እነሱ ሲነግሩኝ ደግሞ እኔ ደግሞ ወርቅ ገዝቼበታለሁ እላቸዋለሁ ማለት ነው። ወርቅ ገዝቼበታለሁ፣ ስመጣ ያተርፈኛል፣ አገር ስገባ ያተርፈኛል እያልኩኝ ነበርና ላስገባላችሁ ብዬ ነው ግማሹ ማለት ነው። አሁን ደግሞ ማለት እኔ ይህንን ተተረዳው በኋላ ያኔ ውሳኔ ወሰንኩኝ ማለት ነው። ምንም እኔ ከእሱ ጋር ምንም እንደማልቀ ያኔ የኔ ህይወት ተበላሽቷል። በቃ ያኔ እኔ እሱ ቢለኝም ወይም ያችንም ፈቶ ወደ እኔ ቢመጣ እኔ እንደማልቀበል ውሳኔ ራስ ወስኛለሁ። እኔ ከሞቱት በላይ ከቆሙት በታች ነኝ እና ግራ ግብት ብሎኝ እያለሁኝ ማለት ነው። አሁን ደግሞ ድሮ አብረን ስንኖር ማለት ነው፣ ድሮ አብረን ስንኖር እኔ እንዴት ብዬ ልነግራችሁም አልችልም። መግቢያ ላይ እንዳያችሁት ነው። ግን ፍርድ እንድትሰጡኝ ብዬ ነው። ከምር መግቢያ ላይ እንዳያችሁት ነው ሁሉም ነገር ማለት ነው። ይሄን ነው ብዬ አልናገርም። ብር ታላሽ ይኸው ቪዲዮ የራቁት ቪዲዮ አለ ወስዳለሁ አለኝ። ብሎ ቦሰብ ላከልኝ። ይህ ቪዲዮዎች ብሎ ይኸው ቪዲዮዎች ድሮ የቀረጽ ነው አብረን እያለን ማለት ነው። ምንድን ነው የማደርገው? ከበር እኔ ለእናቴ ብዬ ነው፣ ለቤተሰቦቼ ብዬ ነው። ትንሽ እንኳን እውነት እናቴ የሚያስጠላ ህይወት ነው። ከምር የሚያስጠላ ህይወት ነው። እንደዚህ አይነት ድርጊት በጣም ከባድ ነው። እኔ ምንድን ነው የማደርገው? ምንድን ነው የምሆነው ማለት ነው። እና ይኸው አሁን ብር ታላመጣሽ አለ። 3 ዓመት ደግሞ ሲል ልቅም አድርጎ በልቷል። አገባበት፣ ልጅ ወለደበት፣ አሳደገበት። አሁን ደግሞ ብር ታላመጣሽ ወስዳለሁ አለኝ። ምንድን ነው የሚሻለኝ? ምንድን ነው ማድረግ የሚሻለኝ? እስኪ እናንተ መልስ ስጡኝ፣ ምን እንደማድረግ ማለት ነው። ለቅን ብቻ አድርሱልኝ፣ ወይም ምን እንደምወስን ብቻ እናንተ ምክር እፈልጋለሁ። አገሬ እገባለሁ ስል አገሬ በምገባበት ሰዓት እንደዚህ አይነት እኔ አሁን አገሬ ለመግባት ዝግጁ ነኝ። አገሬ ልገባ አስቤ ነበር። አሁን በምገባበት ሰዓት ትንሽ ሲቀረኝ በእኔ ቤት ሰራው ብዬ አብቅቻለሁኝ። እሱ የሚልክልኝ የሰው የውሸት ቤት ማለት ነው። የውሸት ቤት፣ የውሸት ቤት፣ የውሸት ቤት። አሁን ደግሞ ምንድን ነው የማደርገው? እሺ ምን ላድርግ? እኔ ምን ላድርግ? እኔ ምን ልሆን? የሆነ ራሴን ፈግፍጌ ልላክለት፣ ራሴን ፈግፍጌ ቆዳዬን ፈግፍጌ ለሱ ብር ልላክ፣ ምን እንደማደርግ መልስ እጠብቃለሁ ከእናንተ። ከምር እኔ እንጃ የጡርስ የሌለ እርምጃ ነው የምወስነው። ከምር ስንት ታውቃላችሁ፣ በአረብ ሀገር እንዴት ደግሞ እንደሚገኝ ብር፣ እንቅልፍ የለ ምን የለ። ያገኘሁትን ብር አሁን እሷ ወልዶ እንደገና ደግሞ አሁን ሁለተኛ የራቁት ቪዲዮ ሲለቅ ምን አይነት ህይወት ነው ህይወት ማለት? ምን እንደማደርግ መልሱልኝ። ምን ላድርገው ማለት ነው? እንዛ ከባድ ውሳኔ ነው የምወስደው ከምር። እኔ ቪዲዮ ተለቆ እንደገና ብሬ ተበልቶ ሁለተኛ ቪዲዮ ተበልቶ ቪዲዮ ተለቆ የራቁት ቪዲዮ፣ እኔ አቅመ ደካማ እናትና አባት እያለኝ ስጋው ምንድን ነው የማደርገው? ምን ማድረግ ነው ያለብኝ? እስኪ ምን ላድርግሽ? ምንድነው መወሰን ያለብኝ? ለካ ሰዎች ለካ ወዶ አይደለም እስከ ዛሬ ለምንድን ነው አጉል ውሳኔ የሚወስኑት እላለሁኝ። በቃ ለምንድን ነው አጉል ውሳኔ የሚወስኑት? ያልፋል። ገንዘብም ቢሆን ይሰራል፣ ይገኛል። ለምንድን ነው እንደዛ አይነት ጓደኛ የበላኝ እንደዛ ስል እኔ አልሰማም። እኔ በጣም ወደውና የማምነው ነው። በጣም አምነዋለሁ። አብረን ብዙ በቤተሰብ ነው የተጋባ ነው። በቤተሰብ ነው የተጋባ ነው። በቤተሰብ ነው በልኝ። እኔ እና እሱ ተፈቅሮን አይደለም። እሺ እኔ እንደዚህ አልጠበቅኩም። እኔ እንደዚህ ቪዲዮም እንደሚሰራኝ አላውቅም። በቃ እኔ ቪዲዮም እንደሚሰራኝ አላውቅም ነበረ። እሱስ እኔ አላውቅም። ብቻ እኔ ቪዲዮ እንደሚያደርግኝ ራሱ አላውቅም። ራሴ በገዛው ስልክ ከቤሩት በፊት ሰርቼ የተገባ ይዤ የገባው ስልክ ለሱ በራሴ ስልክ ነው የቀረጸው ማለት ነው። እሱ ስጦታ ብዬ በገዛው ስልክ። አይታችሁ ፍረዱኝ። እኔ የሆነ እርምጃ ወስናለሁኝ። እውነት እኔ ቪዲዮ ተጎስቶ እኔ ጫፉን ዩቱብ ይከለክለኛል ያጠፋብኛል ብዬ ነው። ግማሹን አስገባላችኋለሁ ጫፏን የላከልኝም ማለት ነው። የላከልኝን ጫፏን አስገባላችኋለሁኝ። አይታችሁ እናንተ ወስኑ። ፍሩዬ ጥፋቱ የኔ ነው፣ ጥፋቱ የኔ ነው። እሺ እኔን ምን መሆን አለብኝ? እኔ ወይስ በቃ ህይወቴ ሁሉ ተፈግፍጎ ስጋዬ ተፈግፍጎ ለሱበት ብቻ ብር ሰርቼ ልስጠው? ሌላ ምንም የለኝም። በቃ ስጋዬን የቀረው ስጋዬን ብቻ ያን አጥንት ከትክቼ ብር አድርጌ መስጠት ነው የቀረው። ይሄን ያህል ሰው ለአንድ ቀን እንኳን ተተገናኘው ሰው ሊያስባል በጓደኝነት ይህን ያህል አብሮ ባለትዳር አብሮ የቆየ ጓደኛ የ3 ዓመት ደሞዝ በልቶ እንደገና ደግሞ አሁን የራቁት ቪዲዮ ለቃለው ብራንጭ ብራንጭ እንዴ! ሰው በምንድን ነው የሚሰራው? ኧረ ሰው ሁሉ በምንድን ነው የሚሆነው? በምንድን ነው ተበጥብጦ የሚጠጡት? አሁን በአሁኑ ሰዓት ሰዎች በአሁኑ ሰዓት ምን እየሆኑ ነው? ብር ብቻ ነው እንዲህ የሚታየው? እንዴ የሰው ልጅ መሆን ቀረ እንዴ? የሰው ልጅ መሆን ቀረ? አይ እናት፣ አይ እናቴ፣ አሁን አንቺ እኔ ልጅ ትመጣለች እያልሽ ትጠብቂያለሽ። የኔ ህይወት እንዴት እንደተበላሸ ላየሽ። ልጄ ነይ ልጄ ነይ ትለኛለች እናቴ። ልጄ ነይ የኔ ህይወቴ ብልሽት ብሎ ተኔ አሁን እኔ አይኔን ለማየት ትጠብቂያለሽ? ምን ታይኛለሽ እናቴ? ምን ነው የምታይኝ? ህይወቴ ተበላሽቶ ህይወቴ ተበላሽቷል እናቴ፣ አልመጣሁልሽም። ወንድ ነኝ ስታስብ የኔ እናት ሰው ሰው መሆን ከንቱ ነው። እኛ ብዙ አድርገን እናስባለን። እኛ ግን ህይወታችን የሚያልፍበትን ቀን አናውቀውም። እናንተ ባላስባችሁበት ቀን ህይወታችሁ ያልፋል። ከምር ብር ብቻ ማየት ጥሩ አይደለም። የሰው ህይወት ማበላሸትም ጥሩ አይደለም።